እሺ፣ እኔ እንደዚህ ብዙ ሰው ፊት ተናግሬ አላውቅም። ኃይሌ እንዳለው ይሻላል አስተማሪም ስለሆነ እና ትንሽ ብደነቃቀፍ በቅን ልቦና እንደምታዩልኝና ይቅርታ እንደምታደርጉልኝ ተስፋ አደርጋለሁ። በመጀመሪያ ምስጋና ላቀርብ እወዳለሁ ይህንን እድል ለሰጣችሁን፣ በገንዘባችሁም፣ በሰው ጉልበት፣ ከሁሉም ከሁሉም ደግሞ እዚህ ሀገር በጣም ውድ በሆነ ጊዜያችሁን ሰውታችሁ ለኢትዮጵያውያን ይሄ የአድዋ በዓል እንዲከበር መድረኩን ለፈጠራችሁ ላዘጋጃችሁ ሰዎች በጣም እግዚአብሔር ይስጥልን ላመሰግን እወዳለሁ። ከዛ በመቀጠል ስለ ኃይሌ ብዙ እንግዲህ በ profession ኑ ደረጃ ያው እንደምታውቁት በየጽሁፉ በየ interview ታውቁታላችሁ እናንተም ከኔ እኩል ማለት ነው። Personal ህይወቱን በሚመለከት ደግሞ ደግ ነው፣ ጥሩ የቤተሰብ ሰው ነው፣ ቤተሰቡን የሚያከብር፣ ከዛም ውጭ ደግሞ ልጆቹንም የሚንከባከብ፣ ከዛም አልፎ ደግሞ ማንኛውንም ኢትዮጵያዊ በኢትዮጵያዊነቱ በመርዳት የሚያምን ሰው ነው። እና አሁን አንዳንድ ጊዜ በዚህ በመስኩ በሚያወጣቸው interview ዎች ወይም በሚጽፋቸው ጽሁፎች አንዳንድ ሰዎች ትንሽ ቅር ሲላቸው እና በጣም ጠንካራ የሆነ አስተያየት፣ negative ምንድን ነው ጥሩ ያልሆነ አስተያየት ሲሰጡ አንዳንዴ በጣም አዝናለሁኝ። ምክንያቱም ስለማያውቁት ነው። እሱ ቅድም ልክ እንደተናገረው ለማንም አዳልቶ አያደርግም። አንዱን ጎሳ ወይም ቋንቋ ተናጋሪ ከፍ በማድረግ ሌላኛውን ደግሞ ዝቅ በማድረግ አውቆ ለማስቀየም የሚያደርገው ምንም ነገር የለውም። በመስኩ ሁሉንም እኩል አይቶ ነው የሚያቀርበው እና እነኛ ቅር የሚላቸው ሰዎች ይህንን ቢረዱልኝ በጣም ደስ ይለኛል። ምክንያቱም እንደዛ እነሱ እንደሚሉት አይነት ሰው አይደለም። በመስኩ የሚያምነውን ግን ወደኋላ አይልም፣ አይፈራም። እና በዛ አንጻር እነኛ ወንድሞቻችን ቢረዱ ደስ ይለኛል። ቅሬታም ካላቸው ደግሞ ያው እነሱ መስክ አላቸው፣ ቁጭ ብለው discuss ማድረግ ይችላሉ። ተቃራኒ ሀሳብ ማቅረብ ጥሩ ነው እና ስለዛ ትንሽ እንግዲህ እናገራለሁኝ። በተለይ በተለይ በዚህ በእሳት ላይ interview ባደረገው በጣም እሱንም እኔንም ቤተሰባችን ላይ ትንሽ ችግር፣ ትንሽም ሳይሆን ብዙ ችግርና ውዝግብ ፈጥሮብናል። አልፈው ተርፈው እንደውም የልጃችንን ፎቶግራፍ ከሱ ጋር አያይዘው የኃይሌ ስልክ ቁጥር ይሄ ነው፣ እየደወላችሁ ሁሉ ጩሁበት፣ የምትችሉትን ሁሉ አርጉ። እንግዲህ በሌላ ቋንቋ ስለሆነ የተጻፈው በሌላ አስተርጉመን ነው ይሄንን የሚያወቅ ነው እና እንደዛ ብለው በየ website ኡ ተበትኗል። መልእክቱ የተላለፈላቸውም ሰዎች እንደዛ አድርገዋል። አንድ ሰሞን ከዓለም በሙሉ ከዓለም በሙሉ ነበረ ስልክ የሚደወልልን አለማቋረጥ 24 ሰዓት ሰባቱንም ቀን እና ይሄ ተደርጓል። ሁለተኛ ነገር ደግሞ የመጀመሪያ አይደለም፣ petition ም ተፈርሟል። እንግዲህ እነኚህ አክራሪም ማለት ደስ አይለኝም፣ ጽንፈኛም ማለት ወንድሞቻችን ናቸው፣ ግን የተለየ አስተሳሰብ ያላቸው ሰዎች በተለይ በተለይ አንድ ኮሌጅ የሚማሩ የሚያስተምሩ በቴነሲ ይመስለኛል፣ ቴነሲ ዩኒቨርሲቲ በ letter ሄዳቸው ጽፈው ለሱ ለትምህርት ቤቱ ኮሌጅ ልከዋል። ከስራ እንግዲህ አንድ አይነት ችግር እንዲፈጠርበት፣ ሌሎችም ደግሞ እንደዚሁ የዛሬ በተመሳሳይ ጊዜ ነው የዶቼ ቬለ የሚባል ሬዲዮ ጣቢያ ለዛ ላይ interview ካረገ በኋላ እንደገና ደግሞ በዲሲ አካባቢ ያለው ነው ታውቁት እንደሆነ ኢትዮጵያዊነት የሚባል ሬዲዮ ጣቢያ ነበር። እዛ ላይ ካረገ በኋላ በመጠኑም ቢሆን social media እንደዚህ እንዳሁኑ እየተስፋፋ አልነበረም እና በዛን ጊዜ petition ም ነገር ጽፈው አቅርበዋል። እና በአሁኑም ደግሞ እንደገና እንደዚሁ፣ አሁን ግን social media ስላለ ያው ስልኩም ስለተበተነ ብዙ ስድብ፣ ማዋረድ፣ ማስፈራራት፣ የልጆችን ፎቶግራፍ መለጠፍ፣ እኔም ልጆቹም ለጉብኝት ሄደን የተነሳ ነው ለሱ የላክነው ፎቶ ላይ የሚያስፈራራ፣ የሚቆራርጥ፣ አምቡላንስ የሚያሳይ፣ ቢላዋ፣ ገጀራ ምናምን ብዙ ነገር አድርሰዋል። እና ይሄንን አሁን የምናገረው ምንድን ነው፣ ለማልቀስ ለማለቃቀስ ወይም ደግሞ ለራስ ለማዘን ሳይሆን እንደዚህ ሰው በመስኩ የሚመስለውን ስለ ኢትዮጵያም ታሪክ ይሁን ስለምን ሲነገር ይሄ የማስፈራራትና ለማስቆም የሚደረገውን ድርጊት ማናችንም ኢትዮጵያዊ ብንሆን በትዕግስት መቀበል የለብንም ብዬ ነው ማለት ነው። በትዕግስት ስል አለ አይደለ፣ በፍርሃት ወደኋላ በመሄድ ወይም ደግሞ አንዳንድ ነገሮች አጸፋውን በክፉ ሳይሆን በደግ መመለስ ያለብን ይመስለኛል። እና በዚህ አጋጣሚ ኢትዮጵያውያን ምሁሮች በታሪክም ይሁን በሌላም ይሁን ሀሳባቸውን ኢትዮጵያዊነትን በሚመለከት ጉዳይ ላይ የሀገራችን ስለሆነች ወደኋላ ማለት የለባቸውም ብዬ አምናለሁ። አለበለዛ ሁሉ ሰው እውቀቱን ያንን መናገር የሚችለውን ማስተማር የሚችለውን ወደኋላ ካስቀረ በዚሁ ነው የምንቀጥለው ማለት ነው። ለልጆቻችን ምንም ነገር አናወርሳቸው እና ይሄ ነው። ሌላው ደግሞ በተለይ ይሄ ችግር በደረሰብን ጊዜ አንዳንድ ሰዎች እንግዲህ እነኚህ ተቃራኒዎቹ ወገኖች ልበል፣ ሌሎች ወንድሞቻችን ማለት ነው፣ petition እንደዚህ ሲፈርሙ ሌሎች ኢትዮጵያውያን ደግሞ አይ ይሄ እኮ ትክክል አይደለም፣ ሰው ሀሳቡን በነፃነት የሚገልጽበት ሀገር ነው ያለ ነው የሚሉት ደግሞ እንደዚሁ በሱ በኩል ሆነው ደግሞ petition ፈርመዋል። እና እንግዲህ ይሄ petition እሱ ከስራ ለመስሪያ ቤቱ ስለጻፉ ከስራ ያስወጡታል ወይም እንደዚህ የሚል ስጋት ስላላቸው ነው ብዬ አላምንም። በነገሩ ስላመኑበት ነው። እና ይሄም አንድ ደረጃ ወደፊት መሄድ ነው ብዬ አምናለሁኝ። በዚህ አጋጣሚ በተለይ በተለይ ቀን ከማታ ይህንን petition ለመስራት እርግጠኛ ነኝ ከነሱ ኋላ ሆነው በጣም ብዙ ሰዎች ሰርተዋል። ስማቸውን ስለማላውቀው ነው። ግን በተለይ ከዋሽንግተን ዲሲ ሜሪላንድ አካባቢ አቶ አብርሃም ቀጀላ፣ እንዲሁም ደግሞ ከካናዳ ካልጋሪ ይመስለኛል ባለሳሳት ዶክተር ሰለሞን ምትኩ፣ እንዲሁ ከዋሽንግተን የሬዲዮ ጣቢያቸው ስማቸውን አላውቀውም፣ ግን አቶ አበበ በለው personally አይዞሽ እያሉ አይዟችሁ እያሉ እየደወሉ በጣም ብዙ ስለሰሩ እነሱን ላመሰግን እወዳለሁ። ከዚህ በማይተናነስ ሁኔታ ደግሞ እንዲሁም ሌሎች ኢትዮጵያውያኖች ይህንኑ ሀሳብ የኢትዮጵያዊነት ሀሳብ በመደገፍ ማለት ነው ብዙ ጽሁፍ ጽፈዋል። በየ website ኡ ብዙ ተናግረዋል። እንደገና ደግሞ እንዲሁም ሌሎች በርካታ ኢትዮጵያውያን እየደወሉ በኢሜይልም ያበረታቱ አሉ። ይሄ ጉዳይ በሚደርስብን ጊዜ እነሱንም ደግሞ ያው በስም ስላልያዝኩ ነው በጣም ላመሰግን እወዳለሁኝ። በመጨረሻ በዚህ በ petition ኑ ጉዳይ እንደገና ከዓለም ከዓለም በሙሉ ልክ እንደዛው ከማናውቀው ሀገር ሁሉ ነው እጅግ በጣም በጥሩ ቋንቋ በኢትዮጵያዊነት በደረሰበት ችግር እያመሰገኑ ይህንን petition ፊርማ የፈረሙ በሙሉ ኢትዮጵያውያኖች የሚያውቁትም የማያውቁትም ብዙዎቹ ብዙዎቹ የማያውቁ ናቸው። ግን በስራው አይተው ብቻ በጥሩ ሀሳባቸውን ገልጸው ያንን ያደረጉ ሰዎች እኔና ቤተሰቤ እጅግ እጅግ በጣም አድርገን እግዚአብሔር ይስጥልን ብዬ ላመሰግን እወዳለሁ። እግዚአብሔር ይስጥልኝ። በጣም ይቅርታ ብዙ አልተዘጋጀሁም። ይህንን ብቻ ነው ማለት።